ባለም መኖር ሰልችቶኛል፣ መልካም መስራት አቅቶኛል። እጄን ይዘሽ ድንግል ምሪኝ፣ አዛኝቷ አትለየኝ። የስጋና የነፍስ ፈራጅ የስጋ ይዘሽ ድንግል ምሪኝ፣ አዛኝቷ አትለየኝ።
ጥንዶች ትዳራቸውን ከመሰረቱ በኋላ ትዳራቸው ሳይሰምርላቸው ቀርቶ ልጆቻቸውን ለብቻቸው ሲያሳድጉ፣ አንዳንዶች ደግሞ በመካከላቸው የተፈጠረውን ችግር ወይም አለመግባባት በተገቢው መንገድ ሲፈቱትና ወደ ቀድሞ ትዳራቸው ተመልሰው ፍቅራቸውን እንደ አዲስ ሲቀጥሉ ተመልክተናል። ታዲያ ከሞቀ ትዳራቸው ከተለያዩ የአገራችን አርቲስቶች መካከል የተዋናይት ቃል ኪዳን ጥበቡና የታሪኩ ብርሃኑ ባባ ትዳር አንዱ ነው። ለብዙ የሀገራችን ወጣቶች ተምሳሌት ይሆናሉ የተባሉት ጥንዶቹ ትዳራቸው ፈርሶ መለያየታቸው ሲሰማ ብዙ ኢትዮጵያውያንን መቀበል ከብዷቸው ነበረ። ታዲያ ከሰሞኑ ለአድናቂዎቻቸውና የእነሱን አንድ ላይ መሆን ለሚመኙ ሰዎች አንድ አስደሳች ዜናን አሰምተዋል። ታዲያ አርቲስት ታሪኩ ብርሃኑ ባባ የቀድሞ ጣፋጭ ትዳሩን ለመመለስ ያደረገው መስዋዕትነት ምን ይሆን? ሰላም ጤና ይስጥልኝ። እንደምን ሰነበታችሁ? የተከበራችሁና የተወደዳችሁ የዘወትር የዩቲዩብ ቻናላችን ተከታታዮች፣ በያላችሁበት እንደተለመደው ለሰው ልጅ ወሳኝ የሚባሉትን ሰላምን፣ ጤናንና ደስታን እንመኛለን። መግቢያው ላይ እንደሰማችሁት የአርቲስት ታሪኩ ብርሃኑ ባባን ለትዳር መስዋዕትነት ሲል ምን እንዳጋጠመው ለእናንተ ይዘን መጥተናል። ለዚህም ቻናል አዲስ የሆናችሁ ካላችሁ ይህንን ቻናል subscribe በማድረግ አዳዲስ መረጃዎች በወጡ ቁጥር ማግኘት እንደምትችሉ ልጠቁማችሁ እወዳለሁ። ወደ አዲሱ መረጃችን በቀጥታ ይዣችሁ ተሻገርኩኝ። በኢትዮጵያ የፊልም ኢንዱስትሪ ውስጥ ስማቸው የሚነሳውና ለብዙ ወጣቶች አርአያ የነበሩት አርቲስቶቹ የመገናኛቸው ሚስጥር የፊልም ስራ ነበረ። ታዲያ ከዕለት ተዕለት እየተጠናከረ የመጣው ግንኙነታቸው ወደ ፍቅር ተቀይሮ በትዳር ተሳስረው ቤተሰብ መስርተው አንድ ልጅ እንዲያፈሩ አደረጋቸው። ታዲያ እነዚህ የጥበብ ሰዎች 7 ጣፋጭ የትዳር ዓመታትን በአብሮነት አሳልፈዋል። ብዙዎቹ የሀገራችን አርቲስቶች ድል ባለ ሰርግ ተሞሽረው ብዙም ሳይውሉ ሳያድሩ መለያየት የተለመደ ነውና በእነሱ ላይ በመሃላቸው አለመግባባት ተፈጥሮ ትዳራቸው ሊፈርስ ችሏል። የትዳራቸው መፍረስ ዋነኛ ምክንያት የነበረው የታሪኩ ብርሃኑ ባባ ከጊዜ ወደ ጊዜ በትዳር ሕይወቱ ላይ የማይገባ ጸባይ በማንጸባረቁ ነበረ። ጉዳዩም ደግሞ አርቲስቱ በየጊዜው ወደ ቤቱ ጠጥቶ በመግባትና መጨቃጨቅና መነታረክ የዘወትር ተግባሩ በማድረጉና በቅናት መንፈስ እሷን መደብደብ መጀመሩ ነበረ። ታዲያ እሱ በሚያሳየው ያልተለመደ ድርጊት በቤተሰቡ ሰላምና ፍቅር ጠፋ። አርቲስት ቃል ኪዳን ጥበቡም እሱ አዲስ ያመጣቸው ያልተገቡ ችግሮችን ተቋቁማ ከቀን ወደ ቀን ይለወጣል ወይም ይሻሻላል በማለት ብዙ እድሎችን ብትሰጠውም ሊሻሻል ባለመቻሉና ከአቅሟ በላይ በመሆኑ ሊለያዩ እንደቻሉ ገልጸዋል። እነዚህ ተወዳጅ አርቲስቶች ከሞቀ ትዳራቸው የተለያዩ ቢሆንም አርቲስት ብርሃኑ ባባ ከገባበት መጥፎና አደገኛ ሱስ ወጥቶ ችግሮቹን ሁሉ አስተካክሎ ትዳሩን ለማስቀጠል ብዙ ጥረት አድርጓል። የአርቲስቶቹ የትዳር መፍረስ ዋና መንስኤ የባባ ችግር እንደሆነም ይታወቃል። ታዲያ የነበረበትን ችግር ሁሉ ከራሱ አርቆ መጠጥ ያለበት ቦታ ላይ ደርስና ወደ ድሮ ሰላሙና ማንነቱ በመመለስ የፍቅር አጋሩን በእቅፉ ለማስገባት እና ራሱን ለማንጻት ብዙዎች ወደ ተፈወሱበት ወደ ቃጥላ ማርያም ገዳም በመሄድ ጸበል በመጸበልና ንስሐ በመግባት ከነበረበት ሱስ ወጥቶ ያለበትን ስህተትም አስተካክሎ ወደ ቀድሞ መልካም ስብዕናው ለመመለስ ችሏል። አርቲስቱ በፈጣሪ ፍቃድ ወደ ቀድሞ ማንነቱ ተመልሶ ለቃል ኪዳን ጥበቡ ሽማግሌ አስልኮ በፍቅርና በደስታ ልጃቸውን እያሳደጉም ይገኛሉ።
በኢትዮጵያ አሉ በሚባሉ ፊልሞች መካከል ላይ አስገራሚና ድንቅ ችሎታቸውን ማሳየት የቻሉት ተወዳጅና በችሎታቸው ወደር ያልተገኘላቸው ተዋናዮች መካከል ሁለቱን ሳይጠቅሱ ማውራት ይከብዳል። አርቲስት ቃል ኪዳን ጥበቡና ታሪኩ ብርሃኑ ወይም ባባ። እነዚህ በትወና ችሎታቸውና አቅማቸው የኢትዮጵያን የፊልም ኢንዱስትሪ አንድ ደረጃ ከፍ ያደረጉና በብዙ ተመልካቾች ዘንድ ተወዳጅነትን ያተረፉ ጥንዶች ከሰሞኑ በተለያዩ የማህበራዊ ድረገጾች ላይ ብዙዎችን ያስደነገጠ መረጃ እየወጣባቸው ይገኛል። ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የዩቲዩብ ቻናል ተከታታዮቻችን፣ በዛሬው መረጃችን ስለ አርቲስት ቃል ኪዳን ጥበቡና ታሪኩ ብርሃኑ ወይም ባባ ስለ ትዳራቸው ሁኔታ እየተወራ ያለውን ወሬ ለእናንተ ከማስረጃ ጋር ይዘን ቀርበናል። እናንተም መረጃውን እስከ መጨረሻው እንድትከታተሉ እየጋበዝን የምንጊዜ ምርጥና ታማኝ መረጃ ምንጭ የሆነውን የዩቲዩብ ቻናላችንን subscribe ያላረጋችሁ ካላችሁ በዚሁ subscribe እንድታረጉ እየጠቆምን በቀጥታ ወደ ዛሬው መረጃ አለፍን። በሰዎች ዘንድ ተወዳጅና የሚያስቀና ትዳር ያላቸው ሁለቱ ጥንዶች ከሰሞኑ ችግራቸውን በንግግር መፍታት አቅቷቸው መለያየታቸው ተሰምቷል። በሀገራችን ተወዳጅነትንና አድናቆትን ካገኙ ተዋናዮች መካከል ተጠቃሽ የሆኑት እነዚህ ጥንዶች በፍቅር ከ5 ዓመት በላይ በአብሮነት ባሳለፉት ጊዜ አንድ ወንድ ልጅም አፍርተዋል። ታዲያ እነዚህ ባለትዳሮች መካከል የተጠነሰሰው ሴራ ሳይታወቅ ለመለያየት በቅተዋል። የቃል ኪዳን ጥበቡ ወዳጅ የሆነችው ብሩክታዊት ስለመለያየታቸው ምክንያት የተወሰነ መረጃ ሰጥታናለች። ሁለቱም ወደ ፍቅር ሕይወት የገቡት ገና ወደ ትወናው ዓለም ከመግባታቸው በፊት እንደሆነና ፍቅራቸውም ብዙዎችን የሚያስቀና እንደሆነ፣ በተጨማሪም ምንም የሚያጣላና የሚያጨቃጭቅ ነገር ቢከሰት በመወያየት ይፈቱታል። በቅርቡ የተከሰተው ወይም በቤታቸው የገባው ሰይጣን ግን ማወቅ እስኪያቅተን ድረስ መደባደብና መጨቃጨቅ የዘወትር ድርጊታቸው አድርገውታል። እኔም እንደ አቅሜ እነሱን ለማስታረቅና ለማስማማት ብሞክርም አልተሳካልኝም። እኔ የማውቀው ባባ መጠጥና መናደድን የማይወድ ቢሆንም በትዳራቸው ምክንያት በብስጭት መጠጥም ጀምሯል ብላለች። ቃል ኪዳንም ይህንን ተቋቁማ ገመናዋንም ሸፍና ብትቆይም ከአቅሟ በላይ መሆኑንና ትዕግስቷም እያለቀ መምጣቱን ምክንያት ፍቺ መርጣለች ስትል መረጃውን ሰጥታናለች።